ሰላም ጤና ይስጥልኝ ውድ የዶክቲቭ ቤተሰቦች እንደምን አላችሁ? ታማኝና ፈጣን መረጃ እንዲደርሳችሁ share፣ like፣ subscribe በማድረግ ቪዲዮውን ይጀምሩ። ለዛሬ ያዝንላችሁ የአርቲስት ቴዲ አፍሮን አነጋጋሪ ጉዳይ ሲሆን ቴዲ አፍሮም ዝምታውን ሰብሯል። ምን እንዳለም እናስደምጣችኋለን። እስከ መጨረሻው አብራችሁን ቆዩ። የቴዎድሮስ ካሳሁን ቴዲ አፍሮ የሙዚቃ ድግስ በለንደን ለምን ተቃውሞዎችን አስነሳ? በቃላት አጠቃቀሙና በድምፁ የኢትዮጵያን ሕዝብ የያዘው ቴዲ አፍሮ በለንደን በመጪው ቅዳሜ ኮንሰርት ሊያዘጋጅ መሆኑ በብዙዎች ዘንድ ድጋፍንም ተቃውሞንም ሲያሰማ ሰንብቷል። ብዙዎችም በተቃዋሚና ድጋፍ አንደኛው አንደኛውን ለማሳመን ሲከራከሩ ሰንብተዋል። ይህም የሙዚቃ ድግስ ተቃውሞ የገጠመው በአማራ ክልል ባለው ወቅታዊ ሁኔታ ነው። በአማራ ክልል የፋኖ ኃይሎችና መንግስት ከፍተኛ ፍልሚያ ማድረግ ከጀመሩ 16 ወራት በላይ መሆኑ የሚዘነጋ አይደለም። በዚህም ቴዲ አፍሮ የሙዚቃ ድግሱን ማዘጋጀት አለበት በሚሉት ደጋፊዎቹና ማዘጋጀት የለበትም በሚሉት ተቃዋሚዎቹ መካከል ብዙ ያስባለ ቢሆንም ቴዲ አፍሮም ከባለቤቱ ከአምለሰት ሙጬ ጋር በመሆን ለንደን መግባቱም በፌስቡክ ገጹ ላይ አስፍሯል። በዚህም አርቲስቱ ስለ ኮንሰርቱና ስለ አቀባበሉ እንጂ ስለተፈጠረው ውዝግብ ምንም ያለው ነገር የለም። ለንደን ገብቻለሁ፣ ስላደረጋችሁልኝ አቀባበል አመሰግናለሁ፣ በመጪው ቅዳሜ እስካገኛችሁ ጓጉቻለሁ በማለት ሀሳቡን አስፍሮ ታይቷል። በቅርቡም በአሜሪካ፣ በእስራኤልና በዱባይ የሙዚቃ ድግሶችን አዘጋጅቶ እንደነበር የሚዘነጋ አይደለም። ሆኖም ግን በአሁኑ የሙዚቃ ድግስ ላይ ከፍተኛ ውዝግብን የፈጠረ ሆኖ ታይቷል። በእርግጥ ቴዲ አፍሮ እንዲህ አይነት ችግር ሲገጥመው ይህ የመጀመሪያው አይደለም። በሀገር ውስጥም ኮንሰርት ለማዘጋጀት ከጫፍ ከደረሰ በኋላ የተሰረዘበት አጋጣሚም አለ። በዚህም ኮንሰርት በአማራ ክልል ካለው ችግር ጋር በማገናኘት የአማራን ባህልና ወግ በማንሳት ብዙዎች ተከራክረዋል። በአማራ ክልል አንደኛው ቤት ሲያዝን ጎረቤትም አብሮ ያዝናል፣ ሙዚቃም የለም፣ ሻይ ቤቶችም እንኳ ቢሆኑ ሙዚቃ አይከፍቱም በማለት የተከራከሩም እንዳሉ ተመልክተናል። እንዲሁ እንደ ቴዲ አፍሮ አወዛጋቢና አነጋጋሪ የነበረው የዳዊት ጽጌ ኮንሰርትም የሚዘነጋ አይደለም። ዳዊት ጽጌም አማራ ችግር ውስጥ በወደቀበት ጊዜ ለምን የሙዚቃ ድግስ ያዘጋጃል በሚል እንደ ቴዲ አፍሮ ተመሳሳይ ችግር ገጥሞት እንደነበር በብዙዎች ዘንድ የሚታወስ ነው።
ሚስቴ ያደገችው ኤርትራ ነው። እናቷ ኤርትራዊ ናቸው። አባቷ ጎንደሬ ናቸው። እኔ የተወለድኩት አዲስ አበባ መርካቶ ነው። አባቴ ጎንደሬ ነው። እናቴ አማራ ነው።
ሚስቴ ያደገችው ኤርትራ ነው። እናቷ ኤርትራዊ ናቸው። አባቷ ጎንደሬ ናቸው። እኔ የተወለድኩት አዲስ አበባ መርካቶ ነው። አባቴ ጉራጌ ነው። እናቴ ደግሞ አማራ ናት። ቤቴ ኢትዮጵያ ናት የሚለው ቴዲ አፍሮ በብዙዎች ዘንድ ተወዳጅነት ያለው አርቲስት ነው። በብዙ ነገሮች የሚታወቀው አርቲስቱ ከሙዚቃ ኮንሰርቶች ውጭ በብዙ ግርግሮች አይታይም። አርቲስቱ አቡጊዳ የሚለውን የመጀመሪያውን አልበም ካዘጋጀ በኋላ ተወዳጅነቱ ሳይረግብ እስካሁን በሕዝቡ ልብ ውስጥ ያለ በመሆኑ የሙዚቃ ድግሶቹም የትኛውም ሙዚቀኞች ከሚያደርገው በላይ ታዳሚዎቹ ኮንሰርቱን ሲያጨናንቁ ይታያሉ። በየመድረኩና በየቴሌቪዥን ጣቢያው አለመታየቱ በሕዝቡ ዘንድ ስስት እንዲሆን አድርጎታል ይባልለታል። በእርግጥ ቴዲ አፍሮ ትንቢት በሚመስሉና ያለፉ ታሪኮችን በሚያወድሱ ሙዚቃዎች የኢትዮጵያን ሕዝብ ይዟል። በቅርቡም ለጋሽ መሐሙድ ያበረከተው በወርቅ የተለበጠ ከዘራ ብዙዎችን ያነጋገረና ብዙዎችንም በደስታ ያስፈነጠዘ እንደነበር የሚዘነጋ አይደለም። ለዛሬ ብታደምጡት ያልናችሁ ይህንን ይመስል ነበር። በቀጣይ በሌላ ርዕስ እስክንገናኝ በያላችሁበት የዓለም ዳርቻ ቸር ይግጠማችሁ።